በአነስተኛ በጀትና የሰው ኃይል ሀገርን በተለያዩ ዓለም አቀፍ ውድድሮች መወከል የሚቻልበት የቅርጫት ኳስ ስፖርት ተገቢውን ትኩረት ባለማግኘቱ እድገት ሳያሳይ መቅረቱ የሚያስቆጭ ቢሆንም፣ በኢትዮጵያ የሚገኙ ዓለም አቀፍ የግል ትምህርት ቤቶች ስፖርቱን ለማነቃቃት እያደረጉ ያለው ተግባር የሚያስመሰግን መሆኑን ባለሙያዎች ገልጸዋል።
የትምህርት ቤቶች ውድድር ጥሩ ነው። ስፖርቱም ደግሞ ያው የትምህርት ቤት ነው። ማዘውተሪያ ስፍራ ያላቸው ትምህርት ቤቶች የሚያካሂዱት ውድድር ስለሆነ ጥሩ ነው። ጥሩ ተፎካካሪዎችም አሉ። ለብሔራዊ ቡድንም ሊጠቅሙ የሚችሉ ታዳጊዎች እድሜያቸው 16 18 ዓመት የሆናቸው ልጆች ሊያግዙ የሚችሉ ልጆችም ያሉበት ነው። እንዲሁም ለተማሪዎችም ለሚመለከቱ ተማሪዎችም ጥሩ ነው። በተጨማሪም ሌላ ታዳጊ እዛው ደግሞ በየትምህርት ቤቱ እንደዚህ ውድድር ሲካሄድ እዛው የሚያዩ ታዳጊ ተማሪዎች ወደ ስፖርቱም እንዲሳቡ እንደሚያደርግ ነው እኔ የተረዳሁት።
These opportunities are great for
እውነት ለመናገር እድሉ በጣም ጥሩ ነው። በተለይ ለታዳጊዎችና ለወጣቶች በጣም ይጠቅማቸዋል። አሰልጣኝ ካርሎስና ይህንን የትምህርት ቤቶች ውድድር የሚያዘጋጁ አካላት ሊመሰገኑ ይገባል። በጣም ጥሩ ስራ ነው። ተማሪዎች ብቻ አይደሉም። በዚህ ውድድር መምህራንና የቅርጫት ኳስ አሰልጣኞች የልምድ ልውውጥ ያደርጋሉ።
frustrated or sad at the end of the game, but I think that's just part of.
የትምህርት ቤቶችን የእርስ በርስ ትስስር ለማጠናከር ታስቦ የተጀመረው የኢንተርናሽናል የግል ትምህርት ቤቶች የቅርጫት ኳስ ውድድር ከመደበኛው ትምህርት ጎን ለጎን በቅርጫት ኳስ ስፖርት ጥሩ አቅም ያላቸው ስፖርተኞችን ለማግኘት እድል እየፈጠረ መምጣቱን ተከትሎ የሚመለከታቸው አካላት ትኩረት እየሰጡት ይገኛሉ።
የኢትዮጵያ የቅርጫት ኳስ history በጥሩ ሁኔታ የነበረበት ጊዜ ነበር፣ ወደ ኋላ ዘመናት ስናይ። ነገር ግን ከተወሰኑ ጊዜ በኋላ በሚጠበቅበት ሁኔታ እያደገ መምጣት ሲገባው ትንሽ ወደ ኋላ የቀረበት ሁኔታ ነበር እና እሱን support የማድረግ ስራዎች ነው እየተሰራ ያለው ማለት ነው። ይሄ ደግሞ በእኛ ትምህርት ቤት ደረጃ ብቻ የሚሆን ስላልሆነ ከኢትዮጵያ ቅርጫት ኳስ ፌዴሬሽን ጋር በጣም በቅርበት እየሰራን ያለ ነው።
ከ3 ዓመት በፊት የተጀመረው ይህ የትምህርት ቤቶች የቅርጫት ኳስ ውድድር ከጊዜ ወደ ጊዜ በተሳታፊ ትምህርት ቤቶችና ተማሪዎች ዘንድ እየፈጠረ ያለው አዎንታዊ የፉክክር መንፈስ ከፍ እያለ መምጣቱ የታሰበውን ዓላማ ለማሳካት እንደሚያስችልም ተገልጿል።
ለ national team ተጫዋቾችንም ለመመልመል በጣም ትልቅ አስተዋጽኦ ያደርጋሉ። ምናልባት ባለፈው የፈረንሳይ ኦሎምፒክ ላይ አይታችሁ ከሆነ ከደቡብ ሱዳን እንኳን ሳይቀር ተጫዋቾች ውድድር ሲያደርጉ ተስተውለናል እና ቁጭትም አለብን ማለት ነው እንደ ሀገር። Plus ደግሞ ይሄ የመንግስት ብቻ ኃላፊነት አይደለም። ቢያንስ የግል ትምህርት ቤቶች ይህን ኃላፊነት ወስደው ተጫዋቾችን ዝግጁ ማድረግ ከቻሉ ሀገርን ወክለው በተለያዩ አህጉራዊና ዓለም አቀፍ መድረኮች ላይ ተጫዋቾች እንዲሳተፉ ትልቅ ሚና አለው ብዬ አስባለሁ።
ተማሪዎቻችን እዚህ ግጥሚያ ላይ ብዙ ነገር እየተማሩበት ነው። ግጥሚያ ብቻ አይደለም፣ ከወንድሞቻቸው ከእህቶቻቸው ጋር ተባብሮ የመስራት፣ እኛ ደግሞ ተቋም እንደ ተቋም ተያይዘን ተቋማት እርስ በርስ የመስራት culture ን፣ ከዚህ በፊት እንግዲህ የነበረው trend አብዛኛው international ትምህርት ቤት closed ሆኖ ለብቻው የሚሰራበት ሁኔታ ነበር። አሁን ግን ይህ በስፖርት የጀመርነው ግንኙነት በመቀጠል ወደ academics ኡና ወደ ሌሎቹ የሚሰፋበትን እድል እና አጋጣሚ እየከፈትን ነው ማለት ነው።
ላለፉት 20 ዓመታት በኢትዮጵያ የግል ትምህርት ቤቶች የቅርጫት ኳስ ስፖርትን በማሰራት የሚታወቀው አሰልጣኝ ካርሎስ ኢትዮጵያ ውስጥ የቅርጫት ኳስ ተጫዋቾች እንዳሉ ገልጾ አሁንም ግን ስፖርቱ የሚፈልጋቸው ስራዎች እንዳልተሰሩ ይጠቁማል።
It's so much potential. Like I was saying earlier,
በጣም ብዙ አቅም አለ። እስኪ ወደ ክልሎች ወጣ በል። ኦሮሚያ፣ አማራና ሌሎች የኢትዮጵያ አካባቢዎች ብዙ ረጃጅምና የቅርጫት ኳስ ስፖርት የሚፈልገውን መስፈርት የሚያሟሉ ታዳጊዎችና ወጣቶችን ትመለከታለህ። ግን እነዚህን ልጆች ወደ ስፖርቱ ለማምጣት አልተሰራም። ጠንክሮ መስራት ያስፈልጋል።
you can donate. You can find us online, Coach Carlos. Any.